ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን ፋኖን ጠላት አድርጎ እርምጃ እየወሰደ ስላለው የፌዴራል መንግስት የዛሬ ግምገማ አዲስ መረጃ ትሰማላችሁ። በትግራይ ክልል የባንክ አገልግሎት መጀመሩን የሚያመላክቱ መረጃዎች ወጥተዋል። አዲስ እይታ ከስፍራው የወጡ መረጃዎችን አጣርቶ አዲስ ነገር ደርሶታል። በዝርዝር የምንነግራችሁ ይሆናል። ዛሬ ወደ አዲስ አበባ እንዳይገቡ ስለተከለከሉት የአማራ ተወላጆችና ስላልተፈታ ውዝግብ መረጃ ይዘናል። ጋንጃ ጭሼ ቤተ መንግስቱን ከምዕራባውያን የጫና መንፈስ አጸዳዋለሁ፣ እንዲሁም ካናቢስን እያመረትኩኝ በመሸጥ የሀገሬን የውጭ ዕዳ ከፍላለሁ ስላሉት እጩ ፕሬዝደንት የምርጫ ቅስቀሳ አስገራሚ መረጃን ይዘናል፣ እንነግራችኋለን። የሶማሊያ ጠቅላይ ሚኒስትር አዲሱን ካቢኔያቸውን አዋቅረዋል። ለመሆኑ ይህ ካቢኔ ምን አዲስ ነገር ይዞ ይመጣ ይሆን? በዝርዝር እንመለከተዋለን። ሌሎች ያልተሰሙ መረጃዎችም ተካተዋል። ከእኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁንም እንድታሰፍሩባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን። ብሔራዊ የደህንነት ምክር ቤት ዛሬ ባደረገው ስብሰባ ሀገራዊ የደህንነት ሁኔታን በመገምገም ደረስኩበት ያለውን ስምምነት አሳውቋል። በዚህም የደህንነት ምክር ቤቱ ሰኔ 1 ቀን ባካሄደው ስብሰባ ወቅት በአስቸኳይ ለማከናወን ተወስነው የነበሩ ተግባራትን እያስታወሰ አፈጻጸማቸውን አሳውቋል። በእቅዱ አሸባሪና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ ለመደምሰስ ለጠላት አቅም የሚሆነውን ከዳተኛ የጸጥታ ኃይል ስለሆነ የዚህን ምክንያት መነሻ ዋና ዋና ተዋናኝን በመለየት ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ እየተግባቡ የጋራ ተግባርን ለማቀናጀትና ግጭቶችን ትርምስ አልባ ወደሚሆኑበት መጠን ለመቀነስ የሚሉና ሌሎችም ዘርዝሯል። በዚህም በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉ ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያለው የአባ ቶርቤ የአልሸባብና የጁንታው ሴሎችና ተባባሪያቸው ተይዘዋል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል ብሏል። ከውርደት የታደገውን ፋኖን ጽንፈኛና ጠላት አድርጎ የፈረጀው የፌዴራሉና የአማራ ክልል መንግስት በአማራ ክልል ሕግን ለማስከበር በተወሰደ የተቀናጀ የጸጥታ ኃይሎች የአመራሩና የህዝብ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በህግ ጥላ ስር ውለዋል ሲል ተደምጧል። ከእነዚህ መካከል ገሚሱ የጸጥታ ኃይሎች በመክዳት ለህገ ወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆኑ የተቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው ብሏል። ከወያኔ ጋር ወግነው በክልሉ የሚኖሩ ህዝቦችን እርስ በእርስ ለማጋጨት የሚሰሩ ታጣቂዎች ላይ እርምጃ የተወሰደ ሲሆን ጠላት ተጨማሪ ሰው የማያገኙበት ደረጃ ላይ ለማድረስ እየተሰራ ነው ሲል ከሷል። የአማራ ተወላጆች ወደ አዲስ አበባ እንዳይገቡ መከልከላቸው የኦህዴድ መራሹ ብልጽግና ስርዓት ተረኝነትን የሚያንጸባርቅ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገለጸ። የአማራ ተወላጆች ወደ አዲስ አበባ እንዳይገቡ ስለመከልከላቸው በሚመለከት ፓርቲው መግለጫ አውጥቷል። ፓርቲው በመግለጫው እንዳመላከተው ከዚህ ቀደም በቄሮነት የተደራጁ ወጣቶች በኦሮሚያ የጸጥታ ኃይሎች በመታገዝ ከአማራ ክልል ወደ አዲስ አበባ የሚጓዙትን ተሳፋሪዎችን በየቦታው እያስቆሙ ሲያጉላሉ እንደነበር በመግለጫው አስታውሷል። ከቅርብ ጊዜ ወዲህ ግን የኦሮሚያ ክልላዊ መንግስት ቋሚ ጸረ አማራ ፖሊሲን በሚመስል መልኩ ከአማራ ክልል ወደ አዲስ አበባ የሚጓዙ ተሳፋሪዎችን በተለይ ደብረ ብርሃን ካለፉ በኋላ በኦሮሚያ ልዩ ኃይል አውቶቡሶች እንዲቆሙ እየተደረገ የአማራ ክልል መታወቂያ ያላቸው እንዲወርዱና እንዲመለሱ እየተደረገ ነው ብሏል። ሁሉም የሀገራችን ዜጎች በሁሉም የሀገሪቱ ግዛቶች ያለምንም ቅድመ ሁኔታ የመንቀሳቀስና ሀብት የማፍራት፣ የመማርና የመኖር ተፈጥሯዊም ሆነ ህገ መንግስታዊ መብት ነው የሚለው ፓርቲው፣ ነገር ግን ይህ ሆኖ ሳለ በቅርቡ ከአማራ ክልል ወደ አዲስ አበባ የሚመጡ አማራዎች ምንም ወንጀል ሳይፈጽሙ አማራ ስለሆኑ ብቻ በተረኛው የኦህዴድ መራሹ ብልጽግና ስርዓት አስፈጻሚዎች ወደ አዲስ አበባ አትገቡም ተብለው ከፍተኛ የሆነ መጉላላትና እንግልት እንዲሁም በደል እየደረሰባቸው ይገኛል። በመሆኑም ገዢው መንግስት ይህንን የአፓርታይድ ድርጊቱን እንዲያቆም፣ ዜጎች ሰብአዊ መብቶቻቸው ተከብረው ከቦታ ቦታ ተንቀሳቅሰው የመኖር መብታቸው እንዲያስከብርም አሳስቧል። በአማራው ሕዝብ እየተፈጸመ ያለው ድርጊትን በተመለከተ መላው የሀገራችን ሕዝብ ይህንን ድርጊት በጽኑ እንዲያወግዝ የጠየቀው ፓርቲው ጉዳዩን በቅርብ እየተከታተለ ለዜጎች የሚያሳውቅ መሆኑንም ገልጿል። በአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በአገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎችና የአማራ ክልል መንግስት መግለጻቸው ይታወሳል። ባለፈው ሳምንት ለተከታታይ ቀናት ሪፖርተር ጋዜጣ ያነጋገራቸውና የችግሩ ሰለባ እንደሆኑ የገለጹ አብዛኛዎቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃንን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ፣ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸውና ቢያንስ 6 ጊዜ በፖሊስ ፍተሻ እየተደረገባቸው እንደነበር መናገራቸውን ዘግቧል። ይህንን በሚመለከት መንግስት በሰጠው ምላሽ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩ የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፍና ከቅርብ ጊዜ ወዲህ እነዚህን ሐሰተኛ መታወቂያዎች እና ሰነዶች የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ገልጿል። ይሁንና በእስካሁኑ ሂደት በመንግስት በኩል ከህወሓት የሽብር ቡድን ጋር በተያያዘ የተጠረጠሩትም ሆነ ከጉዳዩ ጋር ግንኙነት ሊኖራቸው ይችላል በሚል በቁጥጥር ስር የዋሉ ግለሰቦች አለመኖራቸው ነው። በትግራይ ክልል መቀሌ ከተማ የባንክ አገልግሎት መጀመሩን ህወሓት ገለጸ። በትግራይ ክልል መቀሌ ከተማ የባንክ አገልግሎት መጀመሩን የሚያሳዩ ምስሎች ከአካባቢው እየወጡ ይገኛሉ። በዚህም የትግራይ ክልልን የሚያስተዳድረውና በሽብር ቡድንነት የተፈረጀው ህወሓት ከፌዴራል መንግስት ጋር ለድርድር ለመቀመጥ ያቀረበው ቅድመ ሁኔታ ወደ ተግባር እየተቀየረ ስለመሆኑ ተጨባጭ እውነቶች እየተገለጡ ነው የሚለው ሀሳብ እየተነሳ ነው። የፌዴራል መንግስቱ በየትኛውም ቦታና ጊዜ ያለ ቅድመ ሁኔታ እደራደራለሁ ማለቱ ይታወሳል። ይህ ደግሞ ህወሓት ለድርድሩ እንደ ቅድመ ሁኔታ ያስቀመጣቸው የተባሉ መሰረታዊ የሚባሉ የባንክ፣ የስልክ፣ የመብራት መሰረተ ልማቶች ይሟሉልን ጥያቄዎች በብልጽግና መራሹ መንግስት በኩል በሂደቱ ወደ ተግባር እየተቀየሩ መሆናቸው ነው። ለዚህ ደግሞ ድምፀ ወያኔ በትግራይ ክልል መቀሌ ከተማ የባንክ አገልግሎት ማስጀመሩን ከምስል ጋር አስደግፎ አውጥቷል። በእርግጥ የባንክ አገልግሎቱን የጀመሩት በኢትዮጵያ ብሔራዊ ባንክ ተመዝግበውና እስከዛሬ የባንክ አገልግሎት ሲሰጡ የነበሩ ባንኮች ሳይሆኑ ፋና የብድርና ቁጠባ አክሲዮን የተባለውን ጨምሮ የባንክነት እውቅና የሌላቸው መሆናቸውን አዲስ እይታ ተመልክቷል። በቅርብ ጊዜ የፌዴራሉ መንግስት ለትግራይ ክልል 2 ቢሊዮን ብር መላኩ ይታወሳል። ይህ በእንዲህ እንዳለ የዓለም አቀፉ የረድኤት ተቋማት ለትግራይ ክልል የሚያደርጉትን ድጋፍ አጠናክረው ቀጥለዋል። ዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል ለ120 ሺህ ሰዎች የአፈር ማዳበሪያ አከፋፍሏል። ኤንፒኤስ የተሰኘ የአፈር ማዳበሪያና ዩሪያ ድጋፍ የተደረገላቸው አርሶ አደሮች በማዕከላዊ ምስራቅና ደቡብ ትግራይ የሚገኙ መሆናቸው ተገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል ያልተቋረጠ ድጋፍ ሲያደርግ በትህነግ ወራሪነት በወደሙ የአማራና የአፋር አካባቢዎች ግን ለግብርና ግብዓት ቀርቶ የሕይወት አድን ሰብአዊ ድጋፍ ለማድረግ ንፉግነት ይታይበታል። ሌሎች ግብረሰናይ ድርጅቶችና ረጂ ተቋማት በአማራና በአፋር ክልል ያሉትን ተጎጂዎች ለመደገፍ ሲያቅማሙ የአድሏዊ አመለካከታቸውም ገሃድ የወጣ ሆኗል። የሶማሊያ ፓርላማ የቀድሞውን የአልሸባብ መሪ ሹመት አጸደቀ። የሶማሊያ የሕዝብ ተወካዮች ምክር ቤት የቀድሞውን የአልሸባብ ታጣቂ ቡድን ቃል አቀባይ የተካተተበትን የካቢኔ ሹመት አጽድቋል። የአልሸባብ አመራር የነበሩት ሙክታር ሮቦው የሃይማኖት ጉዳዮች ሚኒስትር ሆነው መሾማቸውን ባለፈው ማክሰኞ ነበር የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ቤሪ የገለጹት። ሰውየው እንደ አውሮፓውያኑ በ2013 ከአልሸባብ የኮበለሉ ሲሆን በቀድሞ መንግስት የቁም እስር ላይ ነበሩ። ይህ ሹመት አዲሱ የሶማሊያ መንግስት አልሸባብ ላይ የስነ ልቦና ጦርነት ለማካሄድ ከሚያደርገው ጦርነቶች አካል ሳይሆን አይቀርም በማለት የሚያስረዱ ተንታኞች አሉ። በተቃራኒው ሌሎች ደግሞ ይህ ሹመት አልሸባብ ለፈጸማቸው አሰቃቂ ጥቃቶችና ወንጀሎችን መዘንጋት ነው ይላሉ። የቀድሞው የአልሸባብ ቃል አቀባይ በአገሪቱ አዲስ መንግስት መቋቋሙን ተከትሎ በጠቅላይ ሚኒስትሩ ሹመት ከተሰጣቸው 25 ሚኒስትሮችና 26 ምክትል ሚኒስትሮች መካከል ይገኙበታል። አዲሱ ካቢኔ በአገሪቱ ምክር ቤት በ229 ድምፅ የጸደቀ ቢሆንም በሰባት አባላቱ ተቃውሞ ሲገጥመው አንድ አባል ደግሞ ድምፁን አቅበዋል። የተባበሩት መንግስታት ድርጅት የሶማሊያ ቢሮ በአገሪቱ መረጋጋትን፣ እርቅና ልማትን ለማስፈን ከአዲሱ ካቢኔ ጋር እንደሚሰራም ገልጿል። ነገ ከሚደረገው የኬንያ ፕሬዝደንታዊ ምርጫ እጩዎች መካከል አንዱ የሆኑት ጆርጅ ዋጆኮያ ያቀረቡት የይምረጡኝ ቅስቀሳ መነጋገሪያ ሆኗል። እጩ ከተመረጥኩኝ እሰራቸዋለሁ ብለው የያዟቸውን እቅዶችም በጣም አስቂኝ ናቸው። ከአጠቃላይ ድምፅ 2% ብቻ ያገኛሉ የሚል ግምት ያገኙት ዋጆካያ ከመረጣችሁኝ በኬንያ ቤተ መንግስት ጋንጃ አጢሼ የቅኝ ገዢዎችን መንፈስ ድራሹን አጠፋዋለሁ የሚል ቃል ገብተዋል። አርብን ስራ በመዝጋት ኬንያውያን ከአርብ እስከ እሁድ ዘና እንዲሉ አደርጋለሁም ብለዋል። ከዚህ በተጨማሪ እጩ የጅብ ቆለጥ ወደ ቻይና ኤክስፖርት እናደርጋለን ያሉበት ንግግር እጅግ አስገራሚው ሲሆን ካናቢስን አምርተን እንሸጣለን፣ እባብ አርብተን መርዙን ለብቻው ስጋውን ለብቻው ኤክስፖርት አድርገን የኬንያን ዕዳ እንከፍላለን ማለታቸውም መነጋገሪያ አድርጓቸዋል። ከእኛ ጋር ስለቆያችሁ እያመሰገንን ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁንም እንድታሰፍሩባቸው በኢትዮጵያዊ ጨዋነት ደግመን እናበረታታችኋለን። እናመሰግናለን።